በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ንግሥት እሌኒና የመስቀሉ ታሪክ በሚል ርዕስ ንግሥት እሌኒ ማነች? የቀድሞ ባሏን እንዴት ፈታችው? ከመስቀሉ ታሪክ ጋርስ ምንድን ነው የሚያያይዛት? የመስቀሉ ታሪክስ ምንድን ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን። በተጨማሪም ደግሞ መስከረም 16 ቀን የደመራ በዓልን እናከብራለን። መስከረም 17 ደግሞ የመስቀል በዓልን እናከብራለን። መስከረም 17 የመስቀል በዓልን ስናከብር በዛ ዕለት ምን ስለተከናወነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ በባለፈው ትምህርታችን ላይ መስከረም 16 ቀን የደመራ በዓልን ስለምን እንደምናከብር አጠር አድርገን ተማምረናል። በዛሬው ትምህርታችን ላይ ደግሞ ንግሥት እሌኒ ማነች የሚለውን እንመለከታለን። የመስቀሉን ታሪክም አጠር አድርገን እንመለከታለን ማለት ነው። እንግዲህ የመስቀሉ በአይሁድ መቀበር መስቀል የእግዚአብሔር ታላቅ ኃይሉ የተገለጸበት፣ ዲያብሎስን ያዋረደበት፣ ምዕመናንን የታደገበት የሰላም ዙፋን ከመሆኑም በላይ በዕለተ ዓርብ ቅዱስ ሥጋው የዋለበት፣ ካሳ የተከፈለበት፣ ወርቀ ደሙ የፈሰሰበት ስለሆነ ይህንን ቅዱስ መስቀል እናከብረዋለን፣ እንሳለመዋለን፣ እንመካበታለን፣ የጸጋ ስግደትም እንሰግድለታለን ማለት ነው። ታዲያ ጌታችን የተሰቀለበት ቅዱስ መስቀል ሙት እያስነሳ፣ ደዌ እየፈወሰ፣ አጋንንት እያስወጣ፣ የተለያዩ ገቢረ ተአምራትን ሲሰራ ሕዝቡ አይተው ክርስቲያን እንዳይሆኑ በመፍራት በ34 ዓመተ ምህረት ከኢየሩሳሌም ወጣ ብሎ በሚገኝ ቦታ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ቆፍረው ቀበሩት። ከዚያም ታዲያ ቆፍረው ቀብረው ብቻ አላበቁም። የከተማውን ቆሻሻ ሁሉ ከዚያ መስቀሉ በተቀበረበት ቦታ ላይ እየደፉ ከዘመን ብዛት የተነሳ በቆሻሻ ክምር ብዛት የተነሳ ቦታው ተራራ ሆነ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እስራኤልን ከሮም ቅኝ አገዛዝ ነፃ ለማውጣት ከ66 እስከ 70 ዓመተ ምህረት ባደረጉት እንቅስቃሴ ጥጦስ የተባለው የሮም ንጉሠ ነገሥት ዘምቶ ኢየሩሳሌምን በ70 ዓመተ ምህረት ደመሰሳት። ትልቁን የአይሁድ ቤተ መቅደስንም አቃጠለ። እስራኤላውያንም በዛ ወቅት ላይ በመላው ዓለም ተበተኑ ማለት ነው። አስተውሉ። ከዘመነ ሐዋርያት ጀምሮ በተከታታይ በሮም የነገሱ ነገስታት ወይም ቄሳሮች በክርስቲያኖች ላይ የማያባራ መከራን ያደርሱባቸው ነበረ። በወቅቱ የነበሩት ክርስቲያኖች ታዲያ የተቀበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ፈልገው አስፈልገው ለማውጣት ቀርቶ ሃይማኖታቸውን የማመን ነፃነት ስላልነበራቸው የጌታችን ቅዱስ መስቀል ለ300 ዓመታት ያህል ተቀብሮ የጉድፍ ወይም ደግሞ የቆሻሻ መጣያ ሆኖ ቆየ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ የመስቀሉ የመገኘት ታሪክ የቤተ ክርስቲያን የመከራ ዘመን አልፎ የእረፍትና የሰላም ዘመን ሲመጣ ለብዙ ዘመን ተቀብሮ በሰው ዘንድ እንደ ሞት ሰው ከልብ የተረሳው መስቀል ባለቤቱ መድኃኔዓለም አልረሳምና እርሱ የፈቀዳት ዕለት ስትደርስ በእሌኒ ንግሥት አማካኝነት ከተቀበረበት እንዲወጣ ሆኗል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለዚህ ታላቅ ክብር የተመረጠችው ደግሞ እናታችን ንግሥት እሌኒ ለ300 ዓመታት የተቀበረውን መስቀል በኢየሱስ ክርስቶስ ፈቃድና ኃይል እንዴት እንዳወጣችው፣ መስቀሉን እንዴት እንዳገኘችው አጠር አድርገን እንመለከታለን ማለት ነው። እሌኒ ማነች? ባለቤቷ ማን ነው የሚለውን ስንመለከት ታዲያ እሌኒ ባለቤቷ ተርቢኖስ ይባላል። እሌኒና ተርቢኖስ የሚባሉት እነዚህ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበረ። ታዲያ ተርቢኖስና እሌኒ በኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይነገሩ ነበረ፣ ይኖሩ ነበረ። ታዲያ ተርቢኖስ በንግድ ስራ የሚተዳደር ነበረ፣ ነጋዴ ነበረ። ራቅ ወዳለ ሀገር በመርከብ እየሄደ በመነገድ ይተዳደር ነበረ። እርሱ በሚሄድበት ጊዜ፣ ለንግድ በሚሰማራበት ጊዜ ታዲያ እናታችን ንግሥት እሌኒም ባለቤቷ ተርቢኖስ ለንግድ ወጥቶ እስኪመለስ ድረስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋም ጭምር አትወጣም ነበረ። እናታችን ቅድስት እሌኒ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ አንድ ጊዜ ተርቢኖስ ለንግድ ሄዶ ብዙ ዓመታትን ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎቹ አንዱ እንዲህ ይላል። በእግዚአብሔር ፈቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን። ግን ደግሞ ሚስቶቻችን ሌላ ሳይወዱ ሳይለምዱ እኛኑ እየጠበቁ እናገኛቸው ይሆንን? ሌላ ሳይወዱ እናገኛቸው ይሆንን ብሎ አንድ ጓደኛው ተናገረ። በዚህ ጊዜ ተርቢኖስ ግን እንኳን በሰላም አደረሰን እንጂ ሚስቴን እንኳን በዚህ አልጠረጥራትም፣ በፍጹም ይህንን ነገር አታደርግም ብሎ ሲመልስ ከእነርሱ ከጓደኞቹ መካከል አንደኛው ደግሞ ያንተ ሚስት ከማን ትበልጣለችና ነው? አሁን ሄጄ ከሚስት ጋር ለምዳኝ ለምጃት ወዳኝ ወድጃት ብመጣ ምን ትቀጣለህ አለው። በዚህ ጊዜ ያ የንግሥት እሌኒ ባል ተርቢኖስ በሚስቱ ስለሚተማመን በሚስቱ በእሌኒ ተማምኖ ይህንን አታደርግም፣ ስለዚህ ብታደርግ ሄደህ ለምዳ ወዳ የሆነ ምልክት ይዘህ ከመጣ ይህን ያህል ዓመት የለፋውበትን ሀብት ከነትርፉ ትወስዳለህ አለው። እርሱ ሄዶ ጓደኛ ሄዶ ንግሥት እሌኒን ከወደዳት ከወደደችው ከዛ ምልክት ይዞ ከመጣ የተርቢኖስ ሙሉ ንብረቱን ሊሰጠው፣ ያንን ማድረግ ካቃተው ደግሞ ምንም አይነት ነገር ማድረግ ካቃተው የዛ ነጋዴ ሙሉ ሀብት ንብረቱ እስከዛሬ የለፋበት ለተርቢኖስ ሊሰጠው ተወራረዱ። ከዚያም ታዲያ መርከቡ ወደብ ከመድረሱ በፊት ነጋዴው ወደ እናታችን ወደ ቅድስት እሌኒ ቤት ደረሰና በሩን አንኳኳ። በሩን ሲያንኳኳ እርሷ ሳትሆን የከፈተችው ሰራተኛይቱ ነበረች። ሰራተኛይቱን ታዲያ እሌኒን ማነጋገር እፈልጋለሁና ንገሪልኝ፣ ጥሪልኝ ብሎ ጠየቃት። እርሷም ታዲያ እያፈረች ወደ ተላከችበት ወደ ንግሥት እሌኒ ሄደችና ለንግሥት እሌኒም ነገረቻት። ሰው ይጠራሻል፣ ሊያናግርሽ ይፈልጋል አለቻት። በዚህ ጊዜ እናታችን ቅድስት እሌኒ ተቆጥታ ከመቼ ወዲህ ነው እኔ ባለቤቴ ሳይመጣ ማንም ሳይኖር እንግዳ የማነጋግረው ብላ አሳፈረቻትና መለሰቻት ሰራተኛይቱን። ያቺ ሰራተኛይቱም ታዲያ ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ተረዳ። ነገር ግን በዚሁ ሊሸነፍ አልፈለገም። ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስቱ ብቻ የሚያውቁትን አንድ ነገር ብቻ ብትሰጪኝ ብዙ ገንዘብና ወርቅ እሰጥሻለሁ ብሎ ጥቂት ወርቅ ሰጣት። በዚህ ጊዜ ሰራተኛይቱም ታዲያ ሁለቱ ብቻ የሚያውቁትን የእመቤቴ ሐብል አለ፣ ያንን አመጣልሃለሁ። መጀመሪያ አንተ በከተማ ውስጥ እየዞርክ ነጋዴዎቹ እየመጡ እንደሆነ መምጣታቸውን አስወራ፣ ከዚያም ተመልሰ እንድትመጣ ብላ ሰደደችው። ያ ነጋዴም ታዲያ እንደተመከረው የነጋዴዎቹን መምጣት በከተማይቱ ሁሉ እየዞረ ተናገረ። የነጋዴዎቹ ቤተሰቦች ታዲያ ነጋዴዎችን ለመቀበል ሁሉም ዝግጅትን ማድረግ ጀመሩ። ባሎቻቸው ለረዥም ዓመት ለንግድ ሄደው ከነበሩበት ቦታ ሊመጡ ነውና ለእነርሱን ለመቀበል ዝግጅት ጀመሩ። በዚህ ጊዜ የእሌኒ ሰራተኛ እመቤቴ ያለቻት ነጋዴዎቹ መጡ ተብሎ ይወራልና ባለቤቱ በሰላም ስለመጡ ይዘገጃጁ፣ ገላዎትን ይታጠቡ ብላ መከረቻት። እናታችን ንግሥት እሌኒም ባለቤቷን ለመቀበል ገላዋን ስትታጠብ የአንገቷን ሐብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቃጠሩበት ዕለት ሰጠችው። ከዚያም በኋላ ታዲያ ነጋዴውም ለሰራተኛይቱ የውለታዋን ብዙ ገንዘብና ወርቅ ሰጥቷት ደስ እያለው ወደ ጓደኞቹ ሄደ። ለተርቢኖስም ታዲያ ሚስትህን ለምጃት ወድጃት ወዳኝ ይኸው መጣሁ አለው። በዚህ ጊዜ ተርቢኖስ ውሸት ነው፣ ለዚህ ምን ማረጋገጫ አለ? የኔ ሚስት ንግሥት እሌኒ ምንም ነገር አታደርግም፣ እንደዚህም አይሆንም አለ። በዚህ ጊዜ የተንኮለኛው ነጋዴ ያንን ሐብል አውጥቶ ይህ ሐብል የሚስትህ አይደለምን ብሎ ሰጠው።
ተርቢኖስም ያንን ሐብል ሲመለከት ደነገጠ፣ የሚናገረውን አጣ። በውርርዱም ምክንያት ታዲያ ሀብቱን እስከ ዛሬ ድረስ የለፋበትን ሀብት ንብረቱን ሁሉ አስረከበና ባዶ እጁን ወደ ቤቱ እያዘነ እየተቆጨ ሄደ። ወደ ቤቱ ሲሄድ ታዲያ ባለቤቷን በናፍቆትና በታማኝነት ስትጠብቅ የከረመችው እሌኒ በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ምን ሆነህብኝ ነው እያለች ስትጠይቀው፣ ለወትሮ እንኳን ይህንን ያህል ይህንን ዘመን ሁሉ ተለያይተን ቀርቶ ለጥቂት ቀናት ተለያይተን እንኳን ስንገናኝ እንነፋፈቃለን። አሁን ግን ከመጣህ ጊዜ ጀምሮ አዝነህ አይሃለሁ ብላ ጠየቀችው። ምን ሆነህ ነው ብላ ጠየቀችው። የዚህ ጊዜ ተርቢኖስ ብዙ የደከምኩበትና የለፋሁበት ሀብት ንብረቴ እንዳለ ማዕበል አጠፋብኝ፣ እኔ አላዘንኩ ማን ይዘን አላት። እሌኒም የተማረች ናትና እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብን አስበው አንተ እንኳን በሰላም መጣህ እንጂ ሀብቱ ውሎ አድሮ ይመጣል እያለች አጽናናችው። ተርቢኖስ ግን እንግዲህ በተከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ ለመኖር አልችልምና ወደ ሌላ ማንም ወደማያውቀኝ ሀገር እሄዳለሁ። አንቺ ግን ሁሉ ይወድሻል፣ ሁሉ ያከብርሻል። ከወደድሽ ሁሉ ጋር በሰላም ኑሪ አላት። ያስተውሉ። እናታችን ቅድስት እሌኒ ግን በደስታ ጊዜ አብሬህ እንደሆንኩ በችግር ጊዜም ልለይ አልችልም። የኔና ያንተን ችግር አብረን ነው የምንፈታው። መከራም ቢመጣ ካንተ አልለይም። አንተ በምትሄድበት አንተ በምትኖርበት ሁሉ አብሬ እሄዳለሁ፣ እጓዛለሁ ብላ ተነሳች እናታችን ንግሥት እሌኒ። አስተውሉ። ታዲያ ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቦናው ይዞት የነበረውን ምስጢር አወጣው። እሌኒ ሆይ አላት፣ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው ብሎ ጠየቃት። እናታችን ንግሥት እሌኒም ታዲያ እኔ አንተን አልጠላሁም አልከዳሁም፣ ይህንን ሐሳብ እንዴት አሰብከው? ለምንስ እንዲህ ልትለኝ ቻልክ? ብትለው ከኪሱ አውጥቶ ሀብሉን አሳያትና የሆነውን ሁሉ ነገራት። ሀብት ንብረቱን ሁሉ እርሷ ባለቤቴ ይህንን አታደርግም ብሎ ተወራርዶ እንዳጣ የሆነውን ሁሉ ነገራት። እናታችን ንግሥት እሌኒም ታዲያ ያልጠበቀችው ነገር ስለተፈጸመ አዝና የሆነውን ሁሉ እውነተኛውን ታሪክ በሙሉ ነገረችው። እኔ አንተን ልቀበል ገላዬን ስተጣጠብ ስዘገጃጅ ይህንን ሀብል አውልቄው ነበረ። ነገር ግን ከጨረስኩ በኋላ መልሼ ላገኘው አልቻልኩም። እንግዲህ ሰራተኛይቱ አውጥታ ሰጥታው ነው እንጂ በፍጹም አንተን አልካድኩም ብላ እናታችን ንግሥት እሌኒ ለተርቢኖስ ነገረችው። ተርቢኖስ ግን አላመናትም። ከባህር ዳር በደረሱ ጊዜ በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ አውጣሽ ብሎ ወደ ባህሩ ሚስቱ እሌኒን ወረወራት። ሰዎች ባደረጉባቸው ተንኮል ምክንያት ከባለቤቷ ከተርቢኖስ ደጋግ ሆነው ሳለ ደጋግ ክርስቲያኖች ሆነው ለሰዎች እንደ ምሳሌ ሲቆጠሩ የነበሩት ባልና ሚስት በሰው ተንኮል በሰራተኛይቱና በጓደኛው ተንኮል ምክንያት ተለያዩ። አስተውል እግዚአብሔር ቤተሰቦች፣ ዛሬ ስንቱ ትዳር ነው እንደዚህ እየፈረሰ ያለው? ዛሬ ስንቱ ትዳር ነው እንደዚህ እየፈረሰ ያለው? አስተውሉ። ስራሽ አውጣሽ ብሎ ወደ ባህር ወረወራት። እሌኒ ታዲያ እርሷ ያለችበት ሳጥን በፈቃደ እግዚአብሔር እየተንሳፈፈ ከወደብ ደረሰ። በዚያ ወደብ አካባቢ ታዲያ ምዕራብ ሮምን ያስተዳድር የነበረው ቁንስጣ የተባለ ንጉሥ ነበርና ሳጥኑን አይቶ አውጥቶ እንዲከፍቱት ወታደሮቹን አዘዘ። ሳጥኑን ታዲያ አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኛት። ንጉሱም እጅጉን ወደዳት። እሌኒን ወዶ ሚስቱ አደረጋት። አስተውሉ። ከተርቢኖስ ባሏ ከተለያየች በኋላ ስራሽ ያውጣሽ፣ ብታደርጊውም ባታደርጊውም እንደ ስራሽ ስራሽ ያውጣሽ ብሎ በባህር ቢጥላት እርሷ የወደቀችው እንደ እግዚአብሔር ፈቃድ አስተውሉ። ምዕራብ ሮምን ያስተዳድር ከነበረው ቁንስጣ በተባለው ንጉስ አካባቢ ነበረ። ንጉሱም ካወጣት በኋላ ሚስቱ አደረጋት፣ አገባት። ታዲያ ቁንስጣ የመክስሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር ነበረ። እናታችን ንግሥት እሌኒም በ272 ዓመተ ምህረት ታላቁ ቆስጠንጢኖስን ወለደችለት ለቁንስጣ። ቆስጠንጢኖስም ታዲያ ገና በወጣትነቱ የአባቱ እንደራሴ ሆኖ ከአባቱ ጋር በጥንካሬ ይሰራ ነበረ። ይህንን በመስራት ላይ ሳለ ታዲያ ከአባቱ ጋር የአባቱ እንደራሴ ሆኖ እየሰራ ሳለ አባቱ ሞተ፣ ቁንስጣ ሞተ።
የአባቱ ባለሟሎችና ሕዝቡ ታዲያ ተስማምተው የ18 ዓመቱን ቆስጠንጢኖስን በአባቱ ቦታ ሐምሌ 25 ቀን በ300 ዓመተ ምህረት በሮም ምዕራብ ክፍል በገላትያ ላይ አነገሱት። በጦር ሜዳዎች ብዙ የጀግንነት ስራዎችን ስለሰራ በሰራዊቱ ዘንድ ይወደድ ነበረ። ንጉሥ ቆስጠንጢኖስ ማለት ነው። የንግሥት እሌኒ ልጅ። ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበረ በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበረ። ለክርስቲያኖች መልካም ያስብ ነበረ። በተለይ በ312 ዓመተ ምህረት ከጠላቱ ከመክሲሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትን ድል ታደርጋለህ የሚል የመስቀል ቅርጽና ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳሪያቸውና በሰንደቅ ዓላማው ላይ እንዲያደርጉ አዘዘ። ወዲያው ጦርነት ቢገጥም በቲቤር ወንዝ ድልድይ ላይ ጠላቱን ድል ነስቶ በጠቅላላው የሮም መንግስት ግዛቶች ሁሉ ገዢ ሆነ ማለት ነው። ንጉሥ ሆነ። በፊት የምዕራብ ሮም ገዢ ነበረ፣ በአባቱ ምትክ ማለት ነው። አሁን ግን ጠላቱን መክሲሚያኖስን ድል ካደረገ በኋላ የሮም መንግስት ግዛቶች ሁሉ ገዢ ሆኖ ተሾመ ወይም ደግሞ ነገሰ ማለት ነው። አስተውሉ። ታዲያ ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅን አሳወጀ። የነጻነት አዋጅ ከ300 ዓመታት በኋላ ለመጀመሪያ ጊዜ በሮም ከተማ ታወጀ። ክርስትናም ብሔራዊ ሃይማኖት ተባለች። በንጉሥ ቆስጠንጢኖስ ዘመነ መንግስት ነበረ። 318ቱ ሊቃውንት አባቶቻችን ተሰብስበው ስለ ሃይማኖታችን የመከሩት፣ ብዙ ድንጋጌዎችን የደነገጉልን በንጉሥ ቆስጠንጢኖስ ዘመነ መንግስት፣ ንግሥት እሌኒ ባሳደገችው ልጇ በእሱ ዘመነ መንግስት ነበረ። ንግሥት እሌኒም ታዲያ ይህ አዋጅ ሲታወጅ በተፈጠረላት አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም ደግሞ በኢየሩሳሌም ያሉ ቅዱሳት መካናትና አብያተ ክርስቲያናትን ለማነጽ ለእግዚአብሔር ስዕለትን ትስላ ነበረ። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ካለማመን ወደ ማመን መጣ። የክርስትና ጥምቀትን ተጠመቀ። ስለዚህ ያንን ስለተጠመቀላት ስዕለቷ ስለደረሰ እናታችን ቅድስት እሌኒ ወደ ኢየሩሳሌም ሄደች። አስቀድማ ወደ ኢየሩሳሌም ሄጄ የጌታዬን መስቀል ካለበት ከተቀበረበት ቦታ ላስወጣ ስዕለት ተስያለሁና ስዕለቴን ልፈጽም ወደ ኢየሩሳሌም ሄዳለሁ ስትለው ንጉሥ ቆስጠንጢኖስ እጅጉን ደስ ብሎት ከብዙ ሺህ ሰራዊት ጋር ላካት፣ ከብዙ ወርቆች ጋር ላካት። በምትፈልጊ ሁሉ እንዲያግዙሽ እነዚህን ሰራዊት ይዘሽ ሂጂ፣ እንደዚሁም ደግሞ ለምታንጫቸው አብያተ ክርስቲያናት ይጠቅምሽ ዘንድም እነዚህን ወርቆች ይዘሽ ሂጂ ብሎ ከብዙ ወርቅና ከብዙ ሰራዊት ጋር ወደ ኢየሩሳሌም እናታችን ቅድስት እሌኒ ላካት ንጉሥ ቆስጠንጢኖስ። አስተውሉ። ታዲያ ኢየሩሳሌም እንደደረሰች ስለ ክብረ መስቀሉ መረመረች፣ ጠየቀች። ቦታውን የሚያስረዳት ሰው ግን ልታገኝ አልቻለችም። የአይሁድ ወገን እምቢ ቢሉም እንኳን በኋላ ግን ባደረገችው ጥረት መሰረት አረጋዊው ቅዱስ ኪራኮስ የጎልጎታን ኮረብታ አመለከታት። አስቆፍሪ ብሎ ነገራት። ኪራኮስም ዘመኑ ከመርዘሙ ጋር ተያይዞ እውነተኛው ተራራ ይህ ነው ብሎ ማሳየት ባለመቻሉ ምክንያት ሶስት ተራሮችን ጠቆማትና ከነዚህ ተራሮች መካከል አንዱ ተራራ ላይ የጌታችን መስቀል አለ፣ ነገር ግን የትኛው ላይ እንደሆነ አላውቅም አላት። በዚህ ጊዜ ታዲያሳ ምን ላድርግ? ምን ይሻለኛል? እንዴት ላውቅ እችላለሁ? ስትል ሱባኤ ይዘሽ ፈጣሪን በጸሎት ለምኚ፣ ጠይቂ፣ እሱ ይጠቁምሻል አላት። በዚህ ጊዜ እናታችን ቅድስት እሌኒ ሱባኤ ገባች። ሱባኤ ከገባች በኋላ እግዚአብሔር አምላክ መልአኩን ልኮ መልአኩ የምስራቹን ነገራት። አንቺም አለ አንቺም ሰውን በከንቱ አትድከሙ፣ አትልፉ፣ ደመራ አስደምረሽ ዕጣን አፍስሽበትና ዕጣኑ ወደ ሰማይ ወጥቶ ወደ ምድር ሲመለስ የሚያመላክትሽን ተራራ እርሱን አስቆፍሪው፣ እርሱ ላይ እርሱ ተራራ ውስጥ የጌታችን መስቀል አለ አላት። አስተውሉ እግዚአብሔር ቤተሰቦች። ከዚያም ታዲያ እርሷም እንደተባለችው አደረገች። የጌታችን ቅዱስ መስቀል ያስተውሉ። ከጌታ ሞት በኋላ ያላመኑትን እያሳመነ በተቸገሩ ጊዜ ማንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱን ቆሻሻ የከበረ መስቀል ባለበት ቦታ እንዲጥል አይሁድ አዘው ስለነበረ ከ300 ዓመታት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆኖ ነበረ። እሌኒ ተራሮቹን ለማስቆፈር ከሶስቱ ተራሮች የቱ እንደሆነ ለመለየት ሱባኤ ገብታ በተነገራት መሰረት ደመራ አስደምራ ብዙ ዕጣንም በመጨመርና በማቃጠል ምልክትን አገኘች። ያ የዕጣኑ ጢስ ያ በደመራው ላይ አስደምራ ያፈሰሰችበት ዕጣን ወደ ሰማይ ወጥቶ ወደ ምድር ሲመለስ የትኛው ተራራ ላይ እንዳለ ጌታችን መስቀል ጠቁማት። ክብር ለአምላካችን ይሁን። በእውነት ይህ የተከናወነው መስከረም 16 ቀን ነው። ዛሬ ደመራ አስደምረን ደመራ ደምረን ጸሎት የምናደርሰው ይህንኑ በማሰብ ነው። በእውነት እናታችን ንግሥት እሌኒ ደመራ አስደምራ ዕጣን አጢሳ ዕጣኑ ወደ ሰማይ ወጥቶ ወደ ምድር ተመልሶ ምልክት እንዳሳያት ሁሉ ዛሬም በዘመናችን ደመራ ደምረን ዕጣን ጨምረንበት ወደ ላይ ሄዶ በሚመለስበት ጊዜ ወይም ደግሞ የእኛን የሁላችንንም ጸሎት ያሳርግልን። ማሳረግም ብቻ ሳይሆን በዕጣኑ ጢስ መልካም ምላሽን ይዞ ይመለስልን። ለሀገራችን ሰላም ይስጥልን። በእውነት አስተውል እግዚአብሔር ቤተሰቦች፣ ለእርሷ የምስራችን ወይም ደግሞ ምልክትን የነገራት ለእኛም ደግሞ ለሀገራችን ሰላምን ያምጣልን። ጸሎታችን ልመናችን ሁሉ በዕጣኑ ጢስ አማካኝነት ያርግልን። አስተውል እግዚአብሔር ቤተሰቦች፣ ይህ የተከናወነው መስከረም 16 ቀን ነው ብለናል። ታዲያ ተመልሶ መስቀሉ ባለበት እርሷ ያንን ካደረገች በኋላ የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ሰገደ ጢስ እንዳለ፣ ጢሱ ሰገደ እንዳለ ማለት ነው። አስተውሉ። ጢሱ መስቀሉ ባለበት ቦታ ላይ ሰገደ። መስከረም 16 ቀን እናታችን ንግሥት እሌኒ ቁፋሮ እንዲጀመር ትእዛዝን ሰጠች። ቁፋሮ የተጀመረው ግን መስከረም 17 ቀን ነው። መስከረም 17 ቀን ቁፋሮ ተጀምሮ 7 ወር ያህል ከተቆፈረ በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል መጋቢት 10 ቀን 3 መስቀሎች በአንድነት ከዚያ ተራራ ውስጥ ተገኙ። አስተውሉ፣ ልብ ብላችሁ አስተውሉ። ብዙ ሰዎች መስከረም 16 ቀን መስቀሉ የወጣ የሚመስላቸው ሰዎች አሉ። መስከረም 17 መስቀሉ የወጣ የሚመስላቸው ሰዎች አሉ። ነገር ግን መስቀሉ መስከረም 17 ቀን ቁፋሮ ተጀምሮ ለ7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ነው የተገኘው። 3 መስቀሎች ናቸው የተገኙት። አንዱ የጢጦስ አንዱ የዳከርስ ማለት ነው። ሁለት ወንበዴዎች በግራና በቀኝ አንድ ላይ ተሰቅለው ስለነበረ መስቀሉ አንድ ላይ እዛ ተራራ ስር ቀብረውት ስለነበረ ታዲያ የትኛው የጌታችን መስቀል እንደሆነ ማወቅ አልቻሉም። ንግሥት እሌኒም ሆነ በወቅቱ የነበሩ ሰዎች የጌታችን መስቀል የትኛው እንደሆነ ሊያውቁ አልቻሉምና ለማወቅ ይረዳቸው ዘንድ የክብር ባለቤት የጌታችን የተሰቀለበት የትኛው መስቀል ለማወቅ ይረዳቸው ዘንድ አንድ የሞተ ሰው አምጥተው በሁለቱ መስቀሎች ላይ ተራ በተራ አስቀመጡ። ነገር ግን ያ የሞተ ሰው ሊነሳ አልቻለም። ለመጨረሻ ጊዜ በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ሰው ተነሳ። ቀድሞ ሙታንን ሲያስነሳ የነበረው የጌታችን መስቀል፣ ቀድሞ ሕሙማንን ሲፈውስ የነበረው መስቀል፣ ቀድሞ ብዙ ገቢረ ተአምራትን ሲያደርግ የነበረውን መስቀል ለ300 ዓመታት ያህል ቢቀብሩትም እንኳን በንግሥት እሌኒ አማካኝነት ከተቀበረበት ጉድጓድ መጋቢት 10 ቀን ወጥቶ እንደ ቀድሞ ሁሉ ሙታንን ያስነሳ ዘንድ ጀመረ። ሕሙማንን ያድን ዘንድ ጀመረ። ብዙ ገቢረ ተአምራትን ያደርግ ዘንድ ጀመረ። ይህንን ተአምራት ሲመለከቱ የጌታችን መስቀል የትኛው እንደሆነ ለይተው አወቁ። አስተውል እግዚአብሔር ቤተሰቦች። ታዲያ እሌኒም የጌታ መስቀል እንደሆነ አወቀች፣ ሰገደችለት። ክርስቲያኖች ሁሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅ አደረጉ። በዚህ ምክንያት ይህንን ታላቅ የድህነት ምልክት የሆነውን መስቀል በኢትዮጵያ ቤተክርስቲያን ደመራ በመደመር ታላቅ መንፈሳዊ ስነ ስርዓት ታከብረዋለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እሌኒ ማን እንደሆነች፣ የመስቀሉ ታሪክ ምን እንደሆነ፣ መቼ እንደተገኘ እንደወጣ ከተመለከትን ዘንዳ ወደ ሀገራችን ኢትዮጵያ የጌታችን ግማደ መስቀል እንዴት መጣ፣ ግሸን ደብረ ከርቤስ እንዴት አረፈ የሚለውን ደግሞ በመስከረም 21 ቀን ትምህርታችን ላይ እንማማራለን። በዚህ መንፈሳዊ ቻናል ላይ የምንማማረው ትምህርት ሁሉ በዓሉ ከመድረሱ ከ2 ቀን ከ3 ቀን በፊት ነው የሚለቀቀው። ምክንያቱም ሁላችንም አውቀን እንድናከብር በ21 የምናከብረውን ክብረ በዓል በ20 ወይም ደግሞ 29 እንማማራለን ማለት ነው። ልክ ዛሬ ክብረ በዓሉ ከመድረሱ በፊት እንደምንማማረው፣ ምክንያቱም ሁላችንም አውቀን እናከብረው ዘንድ ነው። ታዲያ መስከረም 17 ቀን ስለምንድን ነው የመስቀል በዓልን የምናከብረው ስንል መስከረም 17 ቀን ንግሥት እሌኒ በመስከረም 16 ቀን ደመራ አስደምራ ዕጣን አስጢሳ የመስቀሉን ቦታ ካወቀች በኋላ ቁፋሮን ያስጀመረችበት ዕለት ስለሆነ ነው ይህንን የምናከብረው። ከቁፋሮ በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ዳግመኛ በእግዚአብሔር ፍቃድ በእሌኒ ተነሳሽነት በረዳቶቹ አጋዥነት መስቀሉ እንደ ቀድሞ ደውያንን ሲያድን፣ ለምጻምን ሲያነጻ፣ ሽቦችን ሲያቀና፣ ሙታንን ሲያስነሳ፣ የሚያምኑትን የማያምኑትን ወደ ማመን ሲመልስ ዛሬም ድረስ አለ ማለት ነው። ዛሬም የክርስቶስ መስቀል በዓለም እያበራ ሕሙማንን እየፈወሰ ይገኛል። በእውነት በእውነት ክብር ለአምላካችን ይሁን። ታዲያ የደመራ በዓልንም ስናከብር ብዙዎቻችን ደመራ ከደመርን በኋላ በየቤታችን ላይ ደመራ አቁመን መጨረሻው ላይ ከላይ አደይ አበባ ብቻ አድርገን ብንተው መልካም ነው። ምክንያቱም ደመራ ከደመርን በኋላ ብዙዎች ካለማወቅ የተነሳ መልካም ስለመሰላቸው የመስቀል በዓልን እያከበሩ እንደሆነ ለማወቅ ይረዳቸው ዘንድ ወይም ደግሞ ያንን የሚገልጹ እየመሰላቸው ከደመራው በላይ መስቀል ምልክት ይስላሉ፣ ወይም ደግሞ በአደይ አበባም ይሁን በሌላ ነገር የመስቀል ምልክት ከላይ ያስቀምጣሉ። ያ ግን ትክክል አይደለም ወገኖቼ፣ ይህንን ልናስተካክል ያስፈልጋል። መስቀልን በደመራ መስቀልን እያቃጠለን አይደለም የመስቀልን በዓል የምናከብረው። የመስቀል ምልክትን ከላይ አድርገን ከስር በደመራው እያቃጠልን አይደለም የመስቀልን ክብረ በዓል የምናከብረው። ስለዚህ ደመራው ስለምን እንደተደመረ ካወቅን ዘንዳ ደመራውን ብቻ በሚገባ ስነ ስርዓቱ ልንፈጽም ያስፈልጋል እንጂ ከላይ የመስቀል ምልክት አድርገን ከስር ልናቃጥለው አይገባም። ይህንን ደግሞ ካለማወቅ የተነሳ ብዙዎቻችን ስናደርግ ኖረናል ቆይተናልና ልናስተካክል ያስፈልጋል ወገኖቼ። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ስለዚህ ዛሬ ንግሥት እሌኒ ማነች፣ የመስቀሉ ታሪክስ ምን ይመስላል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ አጠር አድርገን ተማምረናል። ታዲያ ይህንን የተማማርነው ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስላላስተማርን ያወቅነውን ስላላሳወቅን ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ ደግሞ መንፈሳዊ ግዴታችን ነው። ምክንያቱም ይህንን የደመራ በዓልም ሆነ የመስቀል በዓልን ለማክበር ወደ የአብያተ ክርስቲያናቱ ስንሄድም ጭምር በመንገድ ላይ ሌሎች አሉባልታ ወሬዎችን፣ ሐሜትን እያማን ኃጢአትን እየሰራን ከምንሄድ ይልቅ ከጓደኞቻችን ጋር ከቤተሰቦቻችን ጋር ዛሬ ስለምንድን ነው ደመራ ምንደምረው፣ ዛሬ ስለምንድን ነው የመስቀል በዓልን የምናከብረው እየተባባልን ታሪኩን እየተማማርን ብንሄድ በእውነት በረከት ረድኤትን እናገኝበታለን፣ ኃጢአትን ከመስራት ይልቅ ማለት ነው። ስለዚህ ይህን እንድናደርግ እርሱ አምላካችን ይርዳን። አክብረን ስንመለስም በውጭ ዓለም ሆነን ደግሞ ይህንን ክብረ በዓል ወደ የአድባራቱ ሄደን ማክበር ያልቻልን በልዩ ልዩ ሁኔታ ውስጥ ሆነን የምናሳልፍ ሰዎችም ካለን ደግሞ እግዚአብሔር ይመስገን አሁን social media ውን ተጠቅመን ባለንበት ቦታ ሆነን የእግዚአብሔርን ቃል መማር ማስተማር እንችላለን እና የተማራችሁትን ሁሉ በየ social media ው ልታስተምሩ ባላችሁበት በቢሮም ሊሆን ይችላል፣ በስራ ቦታም ሊሆን ይችላል፣ ካገኛችሁት ጋር በውጭ ዓለም ያላችሁት ወንድሞች ደግሞ ኢሞ፣ ዋትሳፕ፣ ሌሎች ሌሎች social media ዎችም ላይ group ኦች አላችሁና እዛ group ኦች ላይ ከቻላችሁ ራሳችሁ እያስተማራችሁ ካልቻላችሁ ደግሞ ይህንን አስተምሮ እየወሰዳችሁ እንዲሰሙ እያደረጋችሁ ልታስተምሩ ያስፈልጋል ማለት ነው። እንዲህ እያደረግን መንፈሳዊ ግዴታችን ልንወጣ ያስፈልጋል። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳል። ምናልባት ደግሞ ዛሬ የተማማርነውን አስተምሮ ታሪኩን ከየት ነው የምናገኘው ብለው የሚጠይቁት ወንድሞችም አይጠፉምና ይህንን ታሪክ የምናገኘው መስከረም 17 ስንክሳር ላይና መጋቢት 10 ቀን ስንክሳር ላይ በደንብ በስፋት ተመዝግቦ እናገኛለን። ከዛ ላይ አንብበን መረዳት እንችላለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች።
ስለዚህ ይህን እንድናደርግ እርሱ አምላካችን ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።